ክብሬን ለአንተ። ክብሬን ለአንተ ትረካ ከየኔ ብዕር ቲዩብ ክፍል 1። በጓደኝነት ዓለም የኔ ምርጥ ጓደኛዬ ታደለ ነው። ለዓመታት በመልካም ጓደኝነት አብረን ኖረናል። ቆንጆ የሆነች የሴት ጓደኛ አለችው። ይዋደዳሉ። የኔ የሴት ጓደኛ እንደ ታደለ ቆንጆና ጥሩ ባህሪ ያላት ሴት ብትሆንልኝ ብዬ እመኛለሁ። በእነሱ መልካም ጓደኝነት እኔም ደስተኛ ነኝ። ከትምህርት ቤት ውጭ ባለው ጊዜያችን አብረን የምናሳልፍበት ጊዜም አለን። አብዛኛውን ጊዜ ታደለና እኔ፣ አንዳንድ ጊዜ የታደለ የሴት ጓደኛም አብረን የአብሮነት ጊዜ እናሳልፋለን። ስለ ሴት ጓደኛው አብዝቶ ይነግረኛል። እሷን የሚወዳት ከልቡ እንደሆነ ያሳውቃል። በስልክ ያወሩትን ሁሉ ለእኔ ይነግረኛል። መልእክት ከላከችለትም ያስነብበኛል። ስለ ጻፈችለት መልእክት ሐሳብ እንወያይበታለን። ለእኔ የጥሩ ጥንድ ምሳሌዎች ናቸው። ለ4 ዓመታት ያህል በጓደኝነት አሳልፈዋል። የ12ኛ ክፍል ተማሪዎች እያለን የታደለን የሴት ጓደኛ ሌላ ሰው ለቤተሰቦቿ የጋብቻ ጥያቄ ያቀረበላቸው። ስለ ትምህርቷ ማሰብ እንደሌለባቸው፣ እስከ መጨረሻው ሊያስተምራት እንደሚችል ቃል ስለገባላቸው የታደለ የሴት ጓደኛ ቤተሰቦች ለጋብቻዋ ተስማሙ። የታደለና የሴት ጓደኛው የጋብቻው ወሬ ከባድ ሐዘን ሆነባቸው። አልፈልግም ማለት እንዳትችል ቤተሰቦቿን የምታከብርና የምትፈራ ሴት ናት። ጋብቻዋን አሜን ብላ እንዳትቀበል ለ4 ዓመታት የምትወደው ታደላለ። በሁለት ሐሳቦች መካከል ሆና አብዝታ ትጨንቃለች። ታደለ ጓደኛዬም ቢሆን ምን ማድረግ እንዳለበት ግራ ተጋብቷል። እኔም እንደ ጓደኛ የመፍትሄ ሐሳብ ማምጣት አልቻልኩም። በምን ቋንቋ ላጽናናቸው? በምን ሐሳብ ልደግፋቸው? ሲያዝኑ ማዘን ብቻ። እስከ ትዳር ዓለም አብረው የመኖራቸውን ዓላማ የሚያደናቅፍ ከባድ ችግር ገጠማቸው። የጋብቻዋ ወሬ ከተሰማ ቀን ጀምሮ ታደለና የሴት ጓደኛው በተገናኙ ቁጥር ተዛዝነው ይለያያሉ። አብሮ የመሆን መንገድ ግን ማግኘት አልቻሉም። ቤተሰቦቿ ግን ጋብቻውን አጽድቀው የጋብቻዋን ቀን ቆረጡ። ጓደኛ የታደለም ሆነ የሴት ጓደኛው ትምህርታቸውን መከታተል እያቃታቸው መጣ። ሁለቱም ከባድ ድብርት ውስጥ ገቡ። መገናኘታቸው ለታደለ ሐዘን እንጂ ደስታን እንደማይሰጠው የተረዳቸው የሴት ጓደኛው ልታገኘው እንደማትፈልግ እያለቀሰች ነገረችው። መከፋቱን ማየት ስለማትፈልግ እንጂ ሌላ ሰው ልታገባ በመሆኑ ከሱ መራቅ ፈልጋ እንዳልሆነ ታደለ ጠንቅቆ ያውቃልና አልተቀየማትም። የሚቻላቸው ከሆነ መለያየቱን መልመድ እንዳለባቸው ነግሮ ነበር ሐሳቧን የደገፋት። የመለያየት ሐሳቡ ግን በቀላል የሚቀበሉት አልሆነም። በስልክ ሐሳባቸውን ይገላለጻሉ። የቤተሰቦቿን ሐሳብ መፈጸም ግድ የሆነባት የታደለ የሴት ጓደኛ ሳትወድ በግድ ለጋብቻው ቅድመ ሁኔታ ዝግጁ ሆነች። በቤተሰቦቿ የሚቀርብላትን የሰርግ ሂደት ማከናወን ጀመረች። እያንዳንዱ ሁኔታ ለታደለ በስልክ ትነግረዋለች። እሱም በተሰበረ ስሜት ለእኔ ይነግረኛል። እኔ የመፍትሄ ሰው ሆኜ የልብ ጓደኛውን ለእሱ እንድትሆን አድርጌ የተሰበረ ልቡን መጠገን ግን አልቻልኩም። ትምህርቱንም ሆነ ትምህርት ቤቱን እየጠላው ሄደ። ወደ ትምህርት ቤት ከሚመጣበት ጊዜ ይልቅ የማይመጣበት ጊዜ በዛ። የሴት ጓደኛውን ብትሆን ለቤተሰቦቿ ስትል ትምህርት ቤት ትምጣ እንጂ ትምህርቷን በደንብ እየተከታተለች አይደለም። የታደለና የሴት ጓደኛው የትምህርት ሂደታቸው መበላሸት ጥፋተኛው ማን ነው? የትምህርት ጊዜያቸውን ሳይጨርሱ ጓደኝነት መመስረታቸው የእነሱ ጥፋት ነው? የታደለ የሴት ጓደኛ ቤተሰቦች የልጃቸውን ፍላጎት ሳይረዱ በእነሱ በኩል ለመጣ ወንድ ለመዳር መወሰናቸውስ? ወይስ የእሷን ፍላጎት ሳይረዳ እሷን ለማግባት በቤተሰብ በኩል የመጣው ወንድ?
እነዚህን ጥያቄዎች ደጋግሜ ያሰብኳቸው፣ ግን ጥፋተኛው ማን ነው? ጥያቄዎችን ለሰዎች በማጋራት መልሱን ለማግኘት ሞከርኩ። ግን የጠየኳቸው ሰዎች በራሳቸው አስተሳሰብ የተለያየ መልስን ስለሚመልሱልኝ ውሳኔን በአንዱ ላይ አሳርፌ ጥፋተኛ መሆኑን ነግሬ መፍትሄ አምጪ መሆን ሳልችል የታደለ የሴት ጓደኛ የሰርግ ቀን ደረሰ። ለ4 ዓመታት ከወደደችው ከታደለ ጋር ሳይሆን አይታው ከማታውቀው ሌላ ሰው ጋር ጋብቻዋን ልትፈጽም ተፈረደባት። ታደለ ጓደኛዬ ራሱን ጥፋተኛ አድርጎ እየወቀሰ ከማዘን በስተቀር በሴት ጓደኛው ላይ ጥፋት አላስቀመጠም። እሱ የመፍትሄ ሰው ባለመሆኑ እንጂ እሱ መፍትሄ ቢኖረው ኖሮ ጥላው ሌላ እንደማታገባ ደጋግሞ ይናገራል። እሷም ብትሆን የ4 ዓመት ጓደኛዋን ጥላ ሌላ በማግባቷ የጥፋተኝነት ስሜት እንደተሰማት በሐዘን ደጋግማ ትነግረኛለች። እኔ ግን በሁለቱም ማዘን ከማዘን ውጭ ማገናኘት አልቻልኩም። የታደለ የሴት ጓደኛ የጋብቻ ቀን ደርሶ 4 ቀናት ቀሩት። የታደለ የሴት ጓደኛ ደውላ ልታገኘው እንደምትፈልግ ነገረችው። የደወለችው ታደለና እኔ አብረን በነበርንበት ሰዓት ነበር። ዛሬ መገናኘታቸው የጋብቻዋን ቀን እንዳያበላሸው ስለፈራ ላለመሄድ አሰበ። እኔ ግን አግኝቷት ለምን እንደፈለገችው ማወቁ የተሻለ እንደሆነ ነግሬው ወደ ቀጠረችው ቦታ ወስጄ አገናኘዋቸው። ሐሳባቸውን በነጻነት እንዲነጋገሩ እኔ ትቻቸው ሄድኩ። ግን ለምን ፈለገችው? ይዘኝ ጥፋ ትለው ይሆን? የሰርጉ ቀን ተሰርዞ ይሆን ወይስ ምን? እያልኩ እያሰብኩ እነሱን ተለይቼ ራቅኩ።